ክቡራትና ክቡራን ውድ ተመልካቾቼ፣ ዛሬም እንደተለመደው በአዲስ ርዕስ አዲስ ቪዲዮ ይዤላችሁ መጥቻለሁ። ከቪዲዮ ጋራ መልካም ቆይታ። ብዙ ሰዎች ቦርጭን ለማጥፋት ጂም ቤት ገብተው ስፖርት ሲሰሩ ይታያል። ምን ያህሉ ይሳካላቸዋል? በስፖርት የማይጠፋ የቦርጭ አይነት ይኖር ይሆን? ዛሬ ቦርጭን ከፋፍለን ለማየት እንሞክራለን። የእያንዳንዱን የቦርጭ አይነቶች ከነመፍትሄዎቻቸው ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በተለያዩ ምክንያቶች ስብ በሰውነታችን ውስጥ ሊጠራቀም ይችላል። ሆድ፣ የላይኛው ጀርባ፣ መቀመጫና ታፋ ስብ በዋነኛነት የሚጠራቀምበት የሰውነት ክፍሎች ናቸው። ከውበት አንጻር የትኛውም የሰውነት ክፍል ላይ የተጠራቀመ ስብ ሊያስጨንቀን ይችላል። ነገር ግን ጥናቶች እንደሚያሳዩት የተለያዩ የሰውነት ክፍሎች ላይ ከሚጠራቀሙ ስቦች መሃል ሆድ ላይ የሚጠራቀም ስብ ለብዙ የጤና ችግሮች እንደሚያጋልጥ አመልክተዋል። ስለዚህ ከጤና አንጻር ጥያቄው ምን ያህል ክብደት አለን ሳይሆን ምን ያህል የሆድ ስብ አለን ነው። በዋነኛነት ሶስት የቦርጭ አይነቶች አሉ። የመጀመሪያው በውጫዊ የሆድ ስብ ምክንያት የሚመጣ የቦርጭ አይነት ነው። ሁለተኛው በውስጣዊ የሆድ ስብ ምክንያት የሚመጣ የቦርጭ አይነት ነው። ሶስተኛውም በኋላ በቪዲዮ የመሃል የምጠቅሰው ይሆናል። ወደ መጀመሪያው ስናልፍ በውጫዊ የሆድ ስብ መጠራቀም ምክንያት የሚመጣ ቦርጭ። የዚህ አይነቱ የቦርጭ አይነት ብዙ ሰዎች ላይ የሚገኝና በተለይም ከእምብርት በታች ልክ እንደ ገንዘብ ቦርሳ የሚቀመጥ የቦርጭ አይነት ነው። መንስኤውም በቂ እንቅስቃሴ ባለማድረግ የሚመጣ ሲሆን መፍትሄውም ስፖርት መስራትና አመጋገብን ማስተካከል ነው። ሁለተኛው በውስጣዊ የሆድ ስብ መጠራቀም ምክንያት የሚመጣ የቦርጭ አይነት። ይህ የቦርጭ አይነት በሆድ ውስጥ በሚገኙ አካላት ዙሪያ ላይ የስብ ክምችት በመኖሩ የሚመጣ የቦርጭ አይነት ነው። ይህ የቦርጭ አይነት ቅርጻችንን ከመቀየሩም በላይ ብዙ የጤና ችግሮችን አስከትሎ ሊመጣ የሚችል የቦርጭ አይነት ነው። ለዚህም ብዙ የሚጠቀሱ ምክንያቶች አሉ። የመጀመሪያው አልኮልን መጠቀም ነው። አልኮልን በመጠቀም የሚመጣው የቦርጭ አይነት በተለይም በሀገራችን በወንዶች ላይ በሰፊው የሚስተዋል ችግር ነው። በአልኮል ምክንያት የሚመጣን ቦርጭ ለማጥፋት የመጀመሪያው እርምጃ የሚሆነው አልኮልን ማቆም ነው። አልኮልን መጠቀም ሳናቆም ይህንን ቦርጭ በስፖርት ብቻ ልናጠፋው አንችልም። አልኮልን ከማቆማችን ጎን ለጎን የአመጋገብ ስርዓታችንን ወደ አትክልትና ፍራፍሬ ማዞርና የአካል ብቃት እንቅስቃሴን ማድረግ ይህንን ቦርጭ ለማጥፋት የሚደግፉ ተግባሮች ናቸው። ሁለተኛው በአመጋገባችንና በአኗኗራችን ስርዓት ምክንያት የሚመጣ የቦርጭ አይነት ነው። ዘመኑ የኢንዱስትሪና የመረጃ ዘመን ነው። በዚህ ዘመን ከቤታችን ወደ ስራ ቦታችን በመራመድ ወይም walk በማድረግ ሳይሆን በሞተር፣ በታክሲ፣ በባቡር ወይም በግል መኪናችን ነው የምንሄደው። ዳገትና ቁልቁለት እንዳሉ ራሱ አናቅም። ደረጃን እንኳን የምንወጣው በሊፍት ነው። ቢሮአችን ገብተን መረጃን ለማግኘት ከመቀመጫችን ተነስተን መጽሐፎችንና folder ኦችን መፈለግ አይጠበቅብንም። ሁሉም ነገር ጠረጴዛችን ላይ ያለው ኮምፒውተር ውስጥ ይገኛል። የዓለም የጤና ድርጅት ባወጣው መረጃ በፈረንጆቹ 2016 13%ቱ የዓለም ሕዝብ ከመጠን ያለፈ ውፍረት ሲኖረው ይህም በ1975 ከነበረው በ3 እጥፍ በልጦ ተገኝቷል። ይህ መረጃ የአኗኗር ዘይቤያችን የመቀየሩ ነጸብራቅ ነው። ስለዚህ በአኗኗር ዘይቤያችን ምክንያት የመጣውን ቦርጭ እንዴት እናጥፋው? የመጀመሪያው አካል ብቃት እንቅስቃሴ ማድረግ ነው። ሁለተኛው የአመጋገብ ስርዓታችንን ማስተካከል፣ አትክልትና ፍራፍሬዎችን ማዘውተር። ሶስተኛ መጾም ነው። ሶስተኛው በመጨነቅ ምክንያት የሚመጣ ቦርጭ። በህይወታችን ብዙ የሚያሳስቡን ነገሮች አሉ። ከሌሎች ሰዎች ጋር ካለን ግንኙነቶች አንስቶ ህይወትን ለማሸነፍ ከምናደርገው ጥረት ብዙ ውጣ ውረዶች አሉ። እነዚህ ሀሳቦች እየበዙና እየጠነከሩ ሲመጡ ወደ ውጥረትና ጭንቀት ይቀየራሉ። ጥናቶችም ውጥረትና ጭንቀት በሆዳችን ውስጥ የስብ ክምችት በመጨመር ቦርጭን እንደሚያስከትል አረጋግጠዋል። ስለዚህ በመጨነቅ ለሚመጣ ቦርጭ የመጀመሪያው መፍትሄ sit-up መስራት ሳይሆን ጭንቀታችንን ማከምና ማሸነፍ ነው። አራተኛው በሆርሞን ተጽዕኖ የሚመጣ ቦርጭ። በሰውነታችን ውስጥ በሚገኙ የተለያዩ ሆርሞኖች መዛባት ምክንያት ቦርጭ ሊከሰት ይችላል። እንደ ምሳሌነት የእንቅርት ሆርሞን ማነስ፣ በወንዶች የቴስቶስትሮን ሆርሞን ማነስና የኢስትሮጅን ሆርሞን መብዛት፣ በሴቶች የኢስትሮጅን ሆርሞን ማነስ። በሆርሞን መዛባት ምክንያት የሚመጣ ቦርጭ ብዙ ጊዜ በስፖርትና አመጋገብን በማስተካከል አይመለስም። ስለዚህ ቦርጫችን የመጣበትን ምክንያት ግራ ካጋባንና በቂ የአካል ብቃት እንቅስቃሴ በማድረግና አመጋገባችንን በማስተካከል የማይጠፋ ቦርጭ ከሆነ በሆርሞን መዛባት ምክንያት የመጣ ሊሆን ይችላል። ለዚህም መፍትሄው የተለያዩ ምርመራዎችን በማድረግ ማረጋገጥና መፍትሄውንም ከሐኪም ጋር መወያየት ይሆናል። ክቡራን ተመልካቾቼ፣ እስካሁን የጠቀስኳቸው ምክንያቶች ውስጣዊ የሆድ ስብን የሚጨምሩ ናቸው። የሆድ ስብ ሳይኖረን ቦርጭ ሊኖረን ይችላል? አዎ። ሶስተኛው የቦርጭ አይነት ስብ የለሽ ቦርጭ ነው። ስብ የለሽ ቦርጭ ከስሙ እንደምንረዳው በሆድ ስብ ሳይሆን በሌሎች ምክንያቶች የሚመጣ ነው። ከነዚህ ምክንያቶች የተወሰኑትን እጠቅሳለሁ። የመጀመሪያው በሆዳችን ውስጥ ጋዝ ወይም አየር ሲጠራቀም፣ ይህም የሚሆነው ሆድን የሚነፋ ምግቦችን ስንመገብ ነው። የዚህ አይነቱ የቦርጭ አይነት ጠዋት ጠዋት ላይ ምንም አይነት ምልክት እንኳ ሳይኖር ከሰዓትና ማታ ላይ ሆዳችን አብጦና ተነፍቶ እናገኘዋለን። ለዚህ ችግር መፍትሄ ምን አይነት ምግቦችን ስንበላ ሆዳችን እንደሚነፋ ማስታወሻ መያዝ፣ ከነዛ ምግቦች መቆጠብና ምግቦችን ስንመገብ በትንሽ በትንሹ መመገብ ይመከራል። ሁለተኛው የስብ የለሽ ቦርጭ ምክንያት ከእርግዝና ጋር ተያይዞ የሚመጣ የሆድ ግድግዳ ጡንቻ መለያየት ነው። ይህ ችግር በእርግዝና ወቅት ሆድ ከመለጠጡ የተነሳ ሊከሰት የሚችል፣ በተለይም መንታ ወይም በክብደቱ ትልቅ ልጅ የወለዱ እናቶች ላይ ሊኖር የሚችል ችግር ነው። በምስሉ ላይ እንደምትመለከቱት በግራ በኩል ያለው normal ሲባል በቀኝ በኩል ያለው ምስል ላይ ጡንቻው እንደተለያየ መመልከት እንችላለን። ይህ ችግር ከወሊድ በኋላ በ8 ሳምንታት ውስጥ በአብዛኛው የሚመለስ ሲሆን በአንዳንድ እናቶች ላይ ግን ችግሩ ሊቆይ ይችላል። ይህ ምስል አንድ እናት ይህ ችግር እንዳለባት እንዴት ማወቅ እንደምትችል ያሳየናል። በመጀመሪያ ጉልበትን በማጠፍ በጀርባ መተኛት ያስፈልጋል። ከዛም ጭንቅላትን ከፍ በማድረግ አንደኛው እጃችንን በመጠቀም ከእምብርት በታች ጣቶችን ወደ ሆዳችን ለማስገባት እንሞክራለን። የሆዳችን ግድግዳ ጣቶቻችን ወደ ውስጥ እንዲገቡ የሚፈቅድ ከሆነ ይህ ችግር እንዳለ አረጋግጠናል ማለት ነው። ይህ ችግር ያለባቸው እናቶች ክብደት ያለው ዕቃ ማንሳትና እንደ sit-up የመሳሰሉ የሆድ ስፖርቶችን እንዲሰሩ አይመከርም። በምትኩ walk ማድረግና ሰውነት ገንቢ የሆኑ ምግቦችን ለምሳሌ ስጋ፣ እንቁላል፣ አሳ፣ ወተት እንዲጠቀሙ ይበረታታል። ሶስተኛው የስብ አልባ ቦርጭ ምክንያት በሆድ ውስጥ የተጠራቀመ ውሃ ነው። ለዚህም ከጉበት ችግር አንስቶ ብዙ የሚጠቀሱ የበሽታ አይነቶች አሉ። ይህ ችግር ያለበት ሰው ከቦርጭ በላይ ብዙ የሚያስጨንቁ የበሽታ ምልክቶች ስለሚኖሩት ይህንን ቪዲዮ እየተመለከተ ሳይሆን ሆስፒታል ወይም ክሊኒክ ላይ እየታከመ ይገኛል።